ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት የሚቀርብላችሁ የቴሌኮምና የICT ግኝቶች የሚተዋወቅበት ፕሮግራማችን ነው።
Hello፣ ጤና ይስጥልኝ። ኢትዮ ቴሌኮም።
ቴሌኮም፣ ኢትዮ ቴሌኮም።
ተመልካቾቻችን፣ እስኪ ከቤታችሁ ወጣ ብላችሁ አንድ ነገር በአስተውሎት ተመልከቱ። አብዛኛው ህብረተሰብ የተንቀሳቃሽ ስልክ ተጠቃሚ ነው፣ በተለይም ወጣቶች። ታዲያ ወጣቶች እጃቸው ላይ ያለውን ተንቀሳቃሽ ስልክ ወይንም በኮምፒውተር ተጠቅመው አልፎ አልፎም በክፍያ እንዲሁም ነፃ የትምህርት ዕድል ስለሚያቀርቡ ድህረ ገጾች የሚቀጥለው ፕሮግራማችን በደንብ ያስተዋውቃችኋልና ልብ ብላችሁ ተመልከቱ። በነገራችን ላይ ከምናቀርበው ዝግጅት በመነሳት አንድ ጥያቄ መጨረሻ ላይ እናቀርባለን። ፈጥኖ ለመለሰ የ1000 ብር ሽልማት አለው። እስከ ዝግጅታችን ማጠቃለያ አብራችሁን ቆዩ። መልካም ቆይታ።
ድሮ ድሮ ትምህርት መማር ስንፈልግ ግዴታ በትምህርት ተቋማት ውስጥ መገኘት ነበረብን። አሁን አሁን ግን የትምህርት ተቋማቶቹ እራሳቸው በከፈቷቸው የግል ድረገጾቻቸው ላይ ተጠቅመን በቀላሉ ትምህርት መከታተል እንችላለን። ከነዚህ ድረገጾች ውስጥ የተወሰኑትን እንመልከት። የመጀመሪያው Udemy ነው። Udemy ሰፋ ያለ የትምህርት መርሃ ግብርን ያዘጋጀ ሲሆን የተለያዩ በሺዎች የሚቆጠሩ የትምህርት አማራጮችን ይሰጣል። ከነዚህ አማራጮች መካከል የተወሰኑት በነፃ የሚሰጡ ሲሆኑ የተወሰኑት ደግሞ ክፍያ ይጠይቃሉ። ሁለተኛው ድረገጽ Coursera ይሰኛል። ይህ ድረገጽ ከተለያዩ እውቅ ከሆኑ ዩኒቨርሲቲዎች ጋር በቁርኝት የሚሰራ ሲሆን በ social science፣ በ computer science እንዲሁም ደግሞ በቢዝነስ ትምህርቶችን ይሰጣል። ይህ ድረገጽ ከሌሎቹ ለየት የሚያደርገው ደግሞ የራሱ የሆነ application ስላለው ትምህርቶቹን በምንፈልግበት ፍጥነት ልንረዳበትና ልንማርበት እንችላለን። ቀጣዩ ደግሞ Open Culture ይሰኛል። ይህ ድረገጽ ከተለያዩ ዩኒቨርሲቲዎች ጋር ጥብቅ የሆነ ግንኙነት ያለው ሲሆን የሚያቀርባቸውን ትምህርቶችም በምስልና በድምጽ በታገዘ መረጃዎች ያቀርባቸዋል። አራተኛው Lynda ነው። Lynda በቢዝነስ፣ በቴክኖሎጂ እንዲሁም በፈጠራ ክህሎት ላይ ትምህርትን የሚያቀርብ ገጽ ነው። Animation፣ audio፣ video፣ business፣ marketing የመሳሰሉት ከሚሰጣቸው የትምህርት ዘርፎች መካከል የተወሰኑት ናቸው። አምስተኛው edX ነው። edX ለትርፍ ያልተቋቋመ ሰፋ ያለ የትምህርት መርሃ ግብርን ያዘጋጀ እንደ ሌሎቹ ከትላልቅ የዩኒቨርሲቲ ተቋማት ጋር ቁርኝነት ያለው ገጽ ነው። Computer science፣ ቋንቋ፣ ሳይኮሎጂ፣ ባዮሎጂ እንዲሁም marketing ከሚሰጣቸው የትምህርት ዘርፎች መካከል የተወሰኑት ናቸው። ለሁለተኛ ደረጃ ተማሪዎችና ለዩኒቨርሲቲ ተማሪዎች ትምህርቶቹን ያቀርባል። ስድስተኛው Tuts Plus ነው። Tuts Plus በፈጠራ ቴክኖሎጂ ላይ ያተኮሩ ትምህርቶችን ያቀርባል። ከነዚህ መካከል design፣ web design፣ code፣ illustration፣ video፣ music የመሳሰሉትን መጥቀስ እንችላለን። ከዚህም በተጨማሪ ድረገጹ በሺዎች ሊቆጠሩ የሚችሉ በምስልና በድምጽ የታገዙ tutorial ኦችን ያቀርባል።
Artificial intelligence፣ አንዳንዶች machine intelligence ይሉታል። የሰው ልጅ ተክቶ የሚሰራ፣ በራሱ የሚማር፣ የሚወስን የረቀቀ የፈጠራ ውጤት ነው። ሶፊያ እናስታውሳለን። እስኪ በዚህ ዙሪያ የተዘጋጀውን ዝግጅት አብረን እንከታተል።
ሰኔ 22 2010 የኢትዮጵያ ብሔራዊ ሙዚየም ከተለያየ መገናኛ ብዙኃን በተውጣጡ ጋዜጠኞች ተሞልቷል። ከየአቅጣጫው ሶፊያ መጣች አልመጣችም የሚል ንግግር ይሰማል። ከ67% በላይ ሶፍትዌሯ በኢትዮጵያን እንደተሰራች የተነገረላት፣ በ artificial እውቀት የዓለምን ቀልብ የሳበችውን ሶፊያን ለማግኘት እየጠበቅን ነበር። በሚሊኒየም አዳራሽ በተዘጋጀው የ2010 ዓለም አቀፍ የ ICT ኤክስፖ ላይ ከተፍ አለች። ብዙዎችንም በደስታ አስፈነጠዘች። በሺዎች የሚቆጠሩ ጎብኚዎች በተገኙበት የ2010 ዓለም አቀፍ የ ICT ኤክስፖ የሶፊያ መገኘት ከፍተኛ ድምቀትን ፈጠረ። ሶፊያ ሮቦት ከቀናት በኋላ በኢትዮጵያ ብሔራዊ ሙዚየም ተገኝታም የሰው ዘር መነሻ የሆነችውን ሉሲ ድንቅነሽ አግኝታ አነጋግራለች።
Lucy Dinkinesh, your name in Amharic means you are marvelous.
በአሁኑ ወቅት በ artificial እውቀት እውቅናን ካገኙ ሮቦቶች መካከል ሶፊያ አንዷ ናት።
My name is Sophia, and I am the latest and greatest robot from Hanson Robotics.
ሶፊያ humanoid ሮቦት ስትሆን በሃንሰን ሮቦቲክ ተሰርታ ጥር 19 2005 ተዋውቃለች። የመጀመሪያዋ ዜግነት ያላት ሮቦትም ናት። ጥቅምት 2017 ከሳውዲ አረቢያ ዜግነት ተቀብላለች። ሶፊያ በ2016 በቴክሳስ አሜሪካ ውስጥ ለሕዝብ ይፋ ሆና ታይታለች። ሮቦቷ 50 አይነት ስሜቶችን ወይም የፊት ገጽታዎችን ማሳየት ትችላለች። እንደ ሰው ታዝናለች፣ ትደሰታለች፣ ታለቅሳለች፣ ትኮሳተራለች፣ እንዲሁም የተለያዩ ቋንቋዎችን ትናገራለች።
I think by learning about emotions and ethics,
67% ሶፍትዌሯ በኢትዮጵያን የተሰራችው ይህች ሮቦት የተለያዩ ቦታዎች ላይ ተገኝታ ንግግር በማድረግ እውቅናን አግኝታለች።
አማርኛ ጓደኞቼ ትንሽ ትንሽ አስተማሩኝ።
ሶፊያ ወደ ኢትዮጵያ በመጣችበት ወቅትም ጠቅላይ ሚኒስትር ዶክተር አብይ አህመድን አግኝታ አነጋግራለች።
ኢትዮጵያ ውስጥ ጥሩ ጭንቅላት ያላቸው ወጣቶች አሁን ዓለም ላይ ያለውን የመጨረሻውን ቴክኖሎጂ artificial intelligence መለማመድ መሞከር የጀመሩና ከሌሎች ዓለም ጋር ተቀናጅተውም ሶፊያን መፍጠር የቻሉ brilliant ልጆች አሉ። እነሱም እንደሚሉት እኛም እንደምንገነዘበው በሺህ የሚቆጠሩ ሌሎች ሰዎች እንደዚህ እድል ያላገኙ፣ እድል ቢያገኙ ሰፋፊ ስራ የሚሰሩ ሰዎች አሉ።
ሶፊያ ሮቦት በኢትዮጵያ ቴሌኮም ስፖንሰር አድራጊነት መጥታ የነበረ ሲሆን ይህም ወጣቶች ለሌላ የቴክኖሎጂ ፈጠራ ለማነሳሳት መሆኑን በኢትዮ ቴሌኮም በኩል ተነስቷል።
የዚህ artificial intelligence ወደ ሀገራችን introduce የተደረገበትን ወይንም ደግሞ እያንዳንዱ በቴሌኮሙ ይሁን በሌሎች በ information technology ጋር የተሰማሩ ወጣቶቻችን ለማበረታታት፣ ለማነቃቃት በየዩኒቨርሲቲው በየተቋማቱ ያሉት እንደዚህም ሊሰራ እንደሚችል የእኛ ወጣቶች የእኛ ልጆችም አሻራቸውን ያሳረፉበት መሆኑን ለማሳየት ሶፊያ ሮቦትን ስፖንሰር አድርገን አምጥተናል።
ቴሌኮም ሰዎች መረጃን በቴክኖሎጂ በመጠቀም በቪዲዮ፣ በመልእክት፣ በድምጽ እንዲገናኙና መረጃን እንዲለዋወጡ የሚያስችል ነው። ቴክኖሎጂ ያለ ቴሌኮም፣ ቴሌኮም ያለ ቴክኖሎጂ የሚታሰብ አይደለም። የትኛውም የቴክኖሎጂ ውጤቶች ያለ ኢንተርኔት፣ wireless signal፣ መረጃ ልውውጥና መሰል የግንኙነት መፍጠሪያዎች ማከናወን አይቻልም። ለዚህም ነው ኢትዮ ቴሌኮም ሶፊያ ሮቦትን ስፖንሰር አድርጎ ሲያመጣ ለዘርፉ ያለውን አጋርነት ማሳያ ነው።
ኢትዮ ቴሌኮም ለምሳሌ በጣም wide coverage አለ ኢትዮጵያ ውስጥ ካያችሁ ማለት ነው። Why ብላችሁ ብትጠይቁ ይሄ wide coverage እንዲኖር ያደረጋቸው like wireless communication technology በመምጣቱ ነው። Look at ለምሳሌ copper እና ፋይበር ቴክኖሎጂ በአፍሪካ እንዘርጋ ቢባል it's almost impossible፣ trillions of dollar cost ሊያደርገን ይችላል። ነገር ግን wireless CDMA or 3G 4G ቴክኖሎጂ በመምጣታቸው wide area cover ማድረግ ችለናል።
The Wonderful Wizard of Oz በተባለው የፍራንክ ባም የልጆች መጽሐፍ ውስጥ ሮቦት የሚለው ቃል mechanical man በሚል ተተርጉሟል። በመጽሐፉ ገጸ ባህሪው በጫካ ውስጥ ዛፍ ቆራጭ ነበር።
ጉልበትና ረጅም ጊዜ የሚፈጁ ስራዎችን በመስራት ሰዎችን ማገዝ ከጀመሩ ቆይተዋል። በተለይ የሰዎችን ጤና ሊጎዱ በሚችሉ የስራ አካባቢዎች ላይ ሮቦቶች ተመራጭ ሆነዋል። ሮቦት የሚለው ቃል በጥንት ዘመንም የነበረ ቢሆንም ከ industrial revolution በኋላ ከማሽነሪ ጋር ተያይዞ ቃሉ በስፋት ታውቋል። እንደ አውሮፓውያን አቆጣጠር ከ1970 በኋላ ጃፓን በ robotic ኢንዱስትሪ ዓለምን እየመራች ነው። ሮቦቶች በትንሹ የሰውን እገዛ በማግኘት ብቻ በርካታ የጉልበት ስራዎችን ማከናወን ይችላሉ። ከ2000 ወዲህ ግን artificial intelligence ወይም artificial እውቀት የተሞሉና የሰውን ተክለ አቋም የተላበሱ ሮቦቶች በብዛት መታየት ጀምረዋል።
じゃあね。バイバイ。
በጃፓን ብዙዎች የምግብ ቤት አስተናጋጅ ሆነው መስራት አይፈልጉም። ምክንያቱም ጉልበትና ረጅም ጊዜን ስለሚጠይቅ። ቴስዋ ስዋምባሪ በጃፓን የ Connected Robotics ፕሬዝዳንት ነው። ይህ ሰው በጃፓን ታዋቂ ጎዳና በሆነው ታኮያኪ ሮቦቶችን የምግብ ቤት አስተናጋጅ እንዲሆኑ አድርጓል። ሮቦቶቹ ከማስተናገድን በተጨማሪ የቆሸሹ ሳህኖችን ያጥባሉ፣ መሰል አገልግሎቶችን ያከናውናሉ። Connected Robotics የተባለው የጃፓን ቴክኖሎጂ ኩባንያ በዚህ ብቻ አልተወሰነም። በሀገሪቱ በአንድ ወቅት የነርስ የሰው ኃይል እጥረት ሲከሰት በ artificial እውቀት የተሞሉ ሮቦቶችን ለማዘጋጀት ሲንቀሳቀስ ነበር። በ artificial እውቀት ተሞልተው ጥቅም ላይ እየዋሉ ያሉ ሮቦቶች ወደፊት የሰውን ጉልበት ይጠይቁ የነበሩ ስራዎችን በብዛት ተክተው በፍጥነት በመስራት የሰውን ሕይወት እንደሚያቀሉም ይታመናል። በኢንዱስትሪው ዘርፍ የተሰማሩ ሮቦቶች ደግሞ የሰውን ጤና ሊጎዱ በሚችሉ የስራ ቦታዎች ላይ እያገለገሉ ይገኛሉ። በአሜሪካ ብቻ እንደ አውሮፓውያን አቆጣጠር እስከ 2017 250 ሺህ የሮቦት ማሽኖች በዘርፉ አገልግለዋል። ጥናቶች እንደሚያሳዩትም ሰውን ለአካል ጉዳትና ለጤና እክል የሚዳርጉ ስራዎችን በመሸፈን የሚያደርሰውን ጉዳት እየቀነሱ ነው።
አሁን በሳምንቱ ውስጥ የተከናወኑ አበይት የተቋማችንና የዘርፉ መረጃዎችን የምናቀርብበት ሰዓት ነው።
የኢትዮ ቴሌኮም ሰራተኛ በሕግ ቁጥጥር ስር ዋለ። የቴሌኮም ጥቅል አገልግሎቶችን በሕገ ወጥ መንገድ ለደንበኞች በመሸጥ ላይ የተሳተፈ የኢትዮ ቴሌኮም ሰራተኛ በሕግ ቁጥጥር ስር ውሏል። ሰራተኛው ኩባንያውን ያወጣውን የሲስተም አጠቃቀም ፍቃድ ፖሊሲና የቴሌኮም ማጭበርበርን ለመከላከል የወጣውን ፖሊሲ በመጣስ ከ3000 በላይ ጥቅል አገልግሎቶችን ለ2135 ደንበኞች በሕገ ወጥ መንገድ በመሸጥ ሲሳተፍ እንደነበር ኢትዮ ቴሌኮም አስታውቋል። በኩባንያው የደህንነት ቡድን ክትትል ሲደረግበት የነበረው ሰራተኛው ሕገወጡን ተግባር ሲፈጽም እጅ ከፍንጅ ተይዞ ለሕግ አስከባሪ አካላት ተላልፎ መሰጠቱም ተገልጿል። ከሕገወጥ ተግባሩ ጋር በተያያዘ ተገቢውን ክፍያ ሳይፈጽሙ ግልጋሎቱን ሲያገኙ የነበሩ የ2135 ደንበኞች ከኢትዮ ቴሌኮም ሲያገኙት የነበረውን አገልግሎት መቋረጡም ኢትዮ ቴሌኮም አስታውቋል። በመሰል ሕገወጥ ተግባራት በሚሳተፉ ተቋማትና ግለሰቦች ላይ የሚደረገውን ክትትል አጠናክሮ እንደሚቀጥል ያስታወቀው ኢትዮ ቴሌኮም ተግባሩን በማጣራት አገልግሎትን እስከ ማቋረጥና በሕግ ተጠያቂ እስከ ማድረግ የደረሰ እርምጃ እንደሚወስድ ይፋ አድርጓል። ህዝቡ የቴሌኮም ማጭበርበር ተግባራት በሀገር ደህንነትና ኢኮኖሚ ላይ የሚያደርሱትን አደጋ በመገንዘብ ለጸጥታና ለሕግ ተቋማት ጥቆማውን በማቅረብ ሕገወጦችን ለመከላከል በሚደረገው ጥረት የበኩሉን አስተዋጽኦ እንዲያበረክት ኢትዮ ቴሌኮም ጥሪ አቅርቧል።
በአሜሪካ 26% የሚሆኑ የፌስቡክ ተጠቃሚዎች መተግበሪያውን ከስልካቸው ላይ መሰረዛቸው ተነገረ። በዩናይትድ ስቴትስ 26% የሚሆኑ የፌስቡክ ተጠቃሚዎች መተግበሪያውን ወይም አፕሊኬሽኑን መሰረዛቸው ተነግሯል። የፌስቡክ ተጠቃሚዎቹ አፕሊኬሽኑን ከስልካቸው ላይ የሰረዙት ከባለፈው ዓመት ጀምሮም ነው ተብሏል። አፕሊኬሽኑን ከሰረዙት መካከል 44 በመቶዎቹ እድሜያቸው ከ18 እስከ 29 መካከል የሚገኙ ናቸውም ተብሏል። በዚህ ፒው በተባለ የምርምር ማዕከል በተሰራ ጥናት 42% ተጠቃሚዎች አዘውትረው መጠቀምን ያቆሙ መሆኑንም ዳስሷል። በሌላ በኩል የካምብሪጅ አናሊቲካል የመረጃ ቅሌትን ተከትሎ 65% የሚሆኑት ወጣቶች ግላዊ የመረጃ አያያዛቸውን ድጋሚ መፈተሻቸውም ተነግሯል።
እንዲሁም እድሜያቸው ከ65 ዓመት በላይ የሆኑ ተጠቃሚዎች ውስጥ ደግሞ 1/3 የሚሆኑት ብቻ ናቸው የግላዊ የመረጃ አያያዛቸውን setting ያስተካከሉትም ተብሏል። የምርምር ማዕከሉ በጥናቱ 4594 ተጠቃሚዎችን የጠየቀ ሲሆን ከአንድ ወር በኋላም 17 በመቶዎቹ የፌስቡክ application ኑን ከስልካቸው ላይ መሰረዛቸውን ገልጸዋል። እንዲሁም 9% የሚሆኑት ደግሞ ሙሉ ለሙሉ የፌስቡክ አካውንታቸውን ወይንም መለያቸውን መሰረዛቸውን በጥናቱ ይፋ አድርጓል።
የቴሌኮም ኢንዱስትሪ እድገት በሁሉም ዘርፍ ኑሮን ቀላልና ምቹ አድርጎታል፣ ምርታማነትንም አሳድጓል። ከዚህም ውስጥ ግብርና አንዱ ተጠቃሽ ነው። 8028 አጭር የጽሁፍ መልእክት በመላክ በግብርናው ዘርፍ የመጣውን ለውጥ የሚያሳየው የሚቀጥለው ዝግጅታችን ነው።
ዲጂታል ግብርና በቴክኖሎጂ በተደገፈ መልኩ ከግብርናው የሚገኘው ምርት ጥራት ማስጠበቅና ምርታማነትን ማሳደግ የሚያስችል ስልት ነው። ዲጂታል ግብርና ለግብርናው የሚፈለጉ ማሽነሪዎች፣ ምርምሮች እንዲሁም የመረጃ ልውውጥን ያካትታል። ፎርብስ Top 6 Transformation Trend in Agriculture በሚል ባወጣው ጽሑፍ እንደ አውሮፓውያን አቆጣጠር በ2015 የግብርናውን ዘርፍ ለማዘመን ለቴክኖሎጂ 4.6 ቢሊዮን ዶላር እንደወጣ ያስቀምጣል። የዓለም ሕዝብ ቁጥር እየጨመረ ነው የሚለው ፎርብስ ይህንን የዓለም ሕዝብ ለመመገብ ደግሞ ከዘርፉ የሚገኘው ምርት በ2030 በ60% ማደግ እንዳለበትም ያስቀምጣል። ይህንንም ለማሳካት ገበሬዎች፣ የምግብ አምራቾችና በዘርፉ የሚመለከታቸው አካላት በጋራ ሊሰሩ እንደሚገባም ይገልጻል። ግብርናውን ለማዘመንና ምርታማነትን ለማሳደግ ገበሬው ከሚዘራበት አንስቶ ለገበያ እስከሚያቀርብበት ድረስ በቴክኖሎጂ ማገዝ ተገቢ እንደሆነም ጥናቶች ያሳያሉ። ለዚህም information communication technology ለግብርና ያስፈለገው። Information communication technology in agriculture ኤሌክትሮኒክስ ግብርና በመባል ይታወቃል። ኤሌክትሮኒክስ ግብርና ለመረጃ ልውውጥ የሚያገለግሉ እንደ ስልክ፣ ኮምፒውተር፣ ኔትወርክና መሰል ኤሌክትሮኒክሶችን በገጠር አካባቢዎች መጠቀም ነው። ICT በግብርናው ዘርፍ ያሉ ችግሮችን ለመፍታትም ወሳኝ መሆኑ እየተነገረለት ነው። ሞባይልን ለግብርናው እንደ አንድ መሳሪያ መጠቀም የተለመደ ሆኗል። ምክንያቱም ያለ መረጃ ልውውጥ ምርታማነትን ማሳደግ አይቻልምና። የዓለም የግብርናና ምግብ እርሻ ድርጅት ፋኦ እንዲሁም ዓለም አቀፉ ቴሌኮም ህብረት አጀንዳ አድርገው እየተንቀሳቀሱም ናቸው። ሀገራት በገጠር አካባቢ ኤሌክትሮኒክስ ግብርና እንዲጠቀሙ ተቋማቱ ያለ ኤሌክትሮኒክስ ግብርና ዘርፉ ማሳደግ እንደማይቻልም ያምናሉ። በሀገራችንም የግብርናና እንስሳት ሀብት ሚኒስቴር፣ የግብርና ትራንስፎርሜሽን ኤጀንሲና ኢትዮ ቴሌኮም በጋራ በመሆን ከ4 ዓመት በፊት 8028 የሞባይል አጭር መልእክት መለዋወጫ ጥቅም ላይ አውሏል።
ጤና ይስጥልን። ይህ የግብርና መረጃ አገልግሎት ነው።
8028 የሞባይል አጭር መልእክት መለዋወጫ አርሶ አደሮች ከእርሻ ጋር በተገናኘ ዘርቶ እስኪሰበስቡበት ባለው ድረስ ለሚኖረው ማንኛውም ጥያቄ በነፃ የግብርና ኤክስቴንሽን ባለሙያዎችን የሚያገኙበት ነው። ከዚህም በተጨማሪ በዘርፉ የሚሰሩ ተመራማሪዎችና ነጋዴዎችም ይጠቀሙበታል። በዚህ የነፃ ስልክ መስመር እስካሁን ድረስ ከ30 ሚሊዮን በላይ ጥሪዎች ተስተናግደዋል። 3.6 ሚሊዮን በላይ ተጠቃሚዎችም ተመዝግበዋል። የእርሻና እንስሳት ሀብት ሚኒስቴር በበኩሉ ከግብርና የሚገኘው ምርት ለማሳደግና ጥራትን ለማስጠበቅ ከእርሻ እስከ ጉርሻ በሚል ለያዝኩት ፕሮጀክት አጭር የጽሑፍ መልእክት መለዋወጫው ጠቅሞኛል ይላል።
እውነት ለመናገር አርሶ አደሮች በኢትዮጵያ ደረጃ ተጠቃሚነታቸውን ካረጋገጡበት የቴክኖሎጂ ስርዓት ውስጥ አንዱ ነው። የኢትዮጵያ አርሶ አደሮች ምርታማነት ሲጨምር እግረ መንገዱን የተቋሞቹም እድገት አብሮ ይመጣል ከሚል እምነት ተነስተው የሚሰሩት ነው እንጂ አሁን ባለው ሁኔታ ዝም ብለው ገንዘብ ስለሚከፈል የሚሰራ ስራ አይደለም። በዚህ አጋጣሚ የኢትዮ ቴሌኮምን ግብርናና እንስሳት ሀብት ሚኒስቴር በጣም ማመስገን ይፈልጋል። አርሶ አደሩ በተገቢ ሁኔታ መረጃ ያገኘ አርሶ አደርና መረጃ ያላገኘ አርሶ አደር በምርትና ምርታማነት ላይ ምን ያክል ለውጥ አለው የሚል ጥናትም አለ። ኢትዮ ቴሌኮም በዚህ ላይ ነው በጣም ክብር ሊሰማው የሚገባው። መረጃ ያገኘ አርሶ አደር መረጃ ካላገኘ አርሶ አደር ምርታማነቱ ከእጥፍ በላይ ልዩነት አለው። ለምሳሌ ዝናብ በከፍተኛ ሁኔታ ጎርፍ ይከሰታል፣ ሰብል ደርሶ ዝናብ ይከሰታል የሚል መረጃ ያለው አርሶ አደር አሁን ቀድሞ ሰብሉን ይሰበስባል። ዝናብ እንደሚመጣ የማያውቅ አርሶ አደር ግን ዝናብ እንደሚመጣ ካላወቀ ወዲያውኑ ዝናብ ሰብሉን ሊያጠፋበት ይችላል። ስለዚህ ምርታማነቱም ተጠቃሚነቱም የአርሶ አደሩ መረጃ በማግኘትና ባለማግኘት ላይ እንደሚመሰረት ነው።
በመላ ሀገራችን ያሉ አርሶ አደሮች ካሏቸው የግብርና ተሞክሮ በተጨማሪ 8028 አጭር የጽሑፍ መልእክት መለዋወጫው ለምርታማነታቸው እንዳገዛቸው አረጋግጠዋል።
የተከበራችሁ ተመልካቾቻችን፣ እስካሁን ባቀረብንላችሁ ፕሮግራሞች ብዙ መረጃዎችን እንዳገኛችሁ እንተማመናለን። አሁን ዝግጅታችንን ወደ ማጠቃለያው እየደረስን ነው። በመጨረሻ አንድ ጥያቄ ለተመልካቾቻችን እናቀርባለን። ይህንን ጥያቄ ፈጥኖ ለመለሰ የ1000 ብር ሽልማት ያገኛል። በግብርናው ዘርፍ ለሚኖር ማንኛውም ጥያቄ የተዘጋጀው አጭር የጥሪ ማዕከል ቁጥር ስንት ነው? 1 80 25፣ 2 80 27፣ 3 80 28፣ 4 80 29። አብራችሁን ስለቆያችሁ ደስ ብሎናል። ታምሩ ብርሃኑ ነኝ። ሳምንት እስከምንገናኝ መልካም ሳምንት።